በባለፈው ክፍል እንደ ኪሴ ላይ
እንደምታዩት ሄሊ ቆንጆ በርገር እየሰራችልኝ ነው። በልቻለሁ፣ ጠግቤያለሁ። አሁን ደግሞ ወደዛ የሚሆን የሚጠራኝ ነገር አለ። እስካሁን ድረስ ጠብቄያለሁ፣ ግን እንደምታዩት እያባራ አይደለም። Hi guys፣ እንደምን አደራችሁ? እኔ ሳራ ነኝ። ይህ ደግሞ እንደ ኪሴ ነው። ዛሬ እንግዲህ እንደምታዩት በጠዋት ነው የተነሳሁትኝ። አየሩንም ሳየው ከትናንትና በጣም የተሻለ ነው። ዛሬ እንግዲህ ከቁርስ ጀምሮ ከትላንትና በተረፈኝ ብር ምን ያህል እንደምጠቀም እንግዲህ አብረን እንከታተል። መጀመሪያ ግን ልብሴን ልቀይር።
ለትራንስፖርት የተጠቀምኩት ያንጎን ነበረ። ያው ዋጋቸው ቅናሽ አይደል?
ሰላም ሰላም፣ ለዚህ ቤት እንዴት ናችሁ? አለን አለን። እንግዲህ ተመልካቾቼ አሁን እንግዲህ እዚህ ደርሻለሁኝ። ያው መንገዱ ምኑ ምንም አይልም ነበር፣ ፀሐያም ውጥት ግብት እያለች ነበረ። አሁን የምገኘው እንግዲህ ኮዳ የሚባለው ቤት ነው፣ ከብራስ ቦሌ ከፍ ብሎ።
ኩዳ ከስያሜው ጀምሮ ለየት ያለ ቤት ነው። ምንም እንኳን ውስጡ ትንሽ ቤት ቢሆንም ለአይን ቆንጆ እይታ አለው። አብሶ የምግብ ሜኗቸው ያስገርማል። አቮካዶ ቀዳሚ ምርጫዬ ቢሆንም ከኑሮ ጋር ይስተካከል የተባለውን ኑሮ መርጨዋለሁ።
ኑሮ ምን ያካትታል? እንደ አሁኑ እንደምንኖረው life ነው? የሚያቃጥል ነገር አለው አለው? Okay። አይ እኔም actually ምንድን ነው ኑሮ የሚለውን ውስጡ የሚካተቱን ነገሮች ማወቅ እፈልጋለሁ።
እንደ ኑሮ ያቃጥላል።
እንደ ኑሮ ያቃጥላል። በቃ አሪፍ፣ ምንም የሚለይ ነገር የለማ። በቃ አንድ ኑሮ ለእኔ ያምጣልኝ። ዳጣ አለው ብሎኛል። እንግዲህ ዳጣ እንግዲህ የኑሮ ማቃጠል represent ለማድረግ ነው መሰለኝ። ያቃጥለኝ አያቃጥለኝ የሚለውን አንድ ላይ እናያለን።
ኑሮዬ እየደረሰ ይመስለኛል። እውነት ያቃጥለኝ ይሆን? ኦ ከለሩ ግን ያስፈራል።
እሺ አመሰግናለሁ። ይኸው ኑሮዬ ደርሷል። ትንሽ እንትኑ ማለት ነው እንደሚያቃጥልና ከባድ እንደሆነ ያስታውቃል። ቃሪያም አለው፣ ከጎኑ ቂጣ አለው። በጣም ቂጣ ወዳለሁ። ሰው እንግዲህ እስኪ አንድ ጉርሻ ልጉረስና የኑሮ ክብደትን እንግዲህ አንድ ላይ እንየው። ትንሽ ጉንጬ ቀላ ቀላ ካለ እንግዲህ በቃ ታውቁታላችሁ ከባድ መሆኑን። በጣም በጣም ነው የሚያቃጥለው፣ ግን ከኑሮ አይከብድም፣ አልዋሽም። ኑሮ ትንሽ ቀድማለች። I think ይሄኛው እንትን ለማለት ነው መሰለኝ፣ ለምላሳችሁ ነው።
ኑሮን ግን መቅመስ አለባችሁ። ከዛ ያው ካላችሁበት ኑሮ ጋር ማስተያየት። ኦ ኧረ እኔ አልቻልኩትም። እንዴት ነው የሚለበልበው? ከኑሮስ ሳይበልጥ አይቀርም።
በጣም የሚያቃጥለው እውነት። I think ውሃ፣ ይቅርታ፣ ውሃ ላስቸግር አባ። እሺ፣ ያቃጠላችሁ ሰው ካለ ይሄን ጋብዙት። በደንብ በደንብ አምጥታችሁ ይሄንን ጋብዙት። መቃጠላችሁ እንዴት እንዳቃጠላችሁ ከዛ ይረዳል። እውነትም ኑሮ እኔ አልቻልኩትኝም። በጣም ነው ያቃጥለኝ። ይሄንን በልቶ ላብ በላብ የማይሆን ሰው ካለ እኔ እወራረዳለሁ። እውነት መታችሁ ሞክሩት። ጣዕሙም ደስ ይላል። ግን በስመ አብ በጣም ነው የሚያቃጥለው። ያው የተቻለኝን ያህል በልቻለሁ። ከዚህ በላይ ግን የምችል አይመስለኝም። ስለዚህ በቃኝ። በጣም ነው የማመሰግነው። እንዳልኳችሁ መታችሁ ሞክሩት። እሺ፣ በጣም ነው የማመሰግነው። አሁን እንግዲህ መጀመሪያ ሂሳቤን እላለሁ። ከዛ በኋላ የሆነ ቦታ ለመሄድ አስቤያለሁ። እዛ።
ቦታ እንግዲህ አብራችሁ እንደምትከተሉኝ ተስፋ አደርጋለሁ። መጀመሪያ ግን አባት ይቅርታ ሂሳብ ላስቸግር። እሺ፣ 320 ብር። እሺ፣ በጣም ነው የማመሰግነው። ለተቃጠልኩበት አይቀነስም? ኦ ኦ ኦ፣ ባይቀንስ ኖሮ ስንት ነበረ? በስመ አብ። ይኸው እሺ፣ ይኸው ከፍዬ ተቃጠልኩ። ኑሮ እንደዚያ። ሰላም ሰላም ተመልካቾቼ፣ አሁን እንግዲህ የምንገኘው ሴሎ ነው።
ሴሎ በጣም የሚያምር ቦታ ነው። ባህላዊ ይዘት አለው። አስቡት እስኪ እንዲህ የሚያምር ቦታ ላይ ቁጭ ብለው ጠላን ሲያጣጥሙት።
ሴሎ እንግዲህ በምግባቸው የሚታወቃሉ፣ በጠላቸው የሚታወቃሉ። መጀመሪያ ግን ምሳ ነው ማዘው። ምሳ ካዘዝኩኝ በኋላ እንግዲህ ያው ወደ ጠላው እንዞራለን። እሺ እንግዲህ ሰላም፣ እንዴት ነሽ? አለን አለን፣ አመሰግናለሁ። ሽርሽም የሚለውን ነገር ምንድን ነው ሽርሽም? አዎ፣ okay። ስለዚህ እሱን ሞክሬው ስለማላውቅ እሱንና ግን as a fail safe ነገር አንድ ደግሞ ሽሮ።
ሽርሽም ሰምቼው አላቅም። ያው ሽርሽ የሚባለውን ስለማላቀው የማቀውን ሽሮ ካጠገቡ አዝዣለሁ።
እንግዲህ ይኸው ምግቤ ደርሷል። ምንም የጠበቅኩት ሰዓት አልተሰማኝም። በጣም ነው የማመሰግነው። እሺ፣ ይሄ ያዘዝኩት ሽርምርም የሚለው ሽርሽም፣ okay፣ ምን እንደሆነ እንግዲህ ከእናንተ ጋር አንድ ላይ እናያለን። እሺ፣ ይሄ ከጎኑ የሚቀርብ ነው። ይሄ ሽርሽም ነው የሚባለው። ሌላ ደግሞ አንድ ያዘዝኩት እንግዲህ ሽሮ ነው።
Wow! የምግቡ ሽታ ሆድ ያላውሳል።
በጣም ነው የማመሰግነው። እንግዲህ ይኸው ተመልካቾቼ ሽርምርም እና ሽሮ ነው ያዘዝኩትኝ። እንግዲህ እስቲ አንድ ላይ እንቅመሰው። Okay፣ ትኩስ ነው በጣም። ስለዚህ ቀስ ብዬ ከሁለቱም አንድ ላይ ላርግና I think ከዛ ከዚችም ለምን ይቅርብኛ፣ ከዚችም አንድ ጎርስ አለው። በጣም ነው የሚጣፍጠው። የበሶ ቢላው ቃና እዚህ ጋር like pinpoint ማድረግ ከብዶኛል፣ like ምን እንደሆነ ራሱ። ነገር ግን texture ኡ ከምስር ወጥ ጋር የሚያመሳስለው ነገር አለ።
በጣም የተለየ ጣዕም አለው። እንዴት እንደሚጣፍጥ!
ቅድም ሰው ቦታ ይዟት ነበረ፣ ግን አይኔን ጣል ያደረኩባት ቦታ ነበረች። አሁን ተለቃለች። ስለዚህ እዛ ጋር ደግሞ ልሂድና ማለት ነው ሴሎ መተሽ ጠላ ሳትቀምሺ አትወጭም ስለተባልኩኝ እዛችኛዋ ቦታ ጋር እንሄድና ጠላ እንቀምሳለን። አብራችሁኝ ነው። አሁን ጠላ ነው መጠጣት የምፈልገው እዚህ ጋር ከቦታው ጋር ከሁሉም ነገር ጋር ማለት ነው። የጠላ ቦታ ነው የሚሆነው። Like ለጠላ ይጋብዛል፣ ጠላ ለመጠጣት ይጋብዛል ቦታ። እናት ይኸው። እሺ፣ okay። እንደዚህ አይነት ብዙ ጠላ የጠላ አይነት ያለ አይመስለኝም ነበረ። ኦ መብረቅ፣ ሶምሶም ስማቸውም በጣም ደስ ይላል። መስተፋቅርን ነው ማዘማን ያውቃል። You never know። መስተፋቅርን አምጪልኝ እናት፣ አመሰግናለሁ። Wow፣ ይኸው እንግዲህ ጠላይም ደርሷል። አቀራረብ A+።
መስተፋቅር መጥቷል። ይህን ጠጥቼ የጠላ ፍቅር ያመላለሰኝ ይሆን?
በስመ አብ። ይሄ የተጣላ ያስታርቃል። እውነት አቀራረቡ ምኑ ምኑ ምኑ።
እንዴት ግን መስተፋቅር አሉት? እዩት እስኪ እንዴት እንደሚያምር፣ የዶሮ አይን ነው የሚመስለው።
Cheers ብያለሁ። በቃ ጋቢ አምጡልኝ እባካችሁ። አሁን ጋቢ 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 የት አለ? ጠላ በጣም ቆንጆ ነው። የቤቴ ቤት ጠላ ነው የሚለው። የቤቴ ቤት ጠላ ሲል ያው እኔ መጥመቅ አልችልም። ድሮ ሁሌ አያቴ እወቂ፣ ተማሪ፣ ተይ በኋላ ይቆጭሻል ይቆጭሻል ትለኝ ነበረ። ይኸው አሁን ይቆጨኛል። ቢያንስ at least ዶሮ መስራት እችላለሁ። So that's okay። ግን ጠላው ለጠላው ስንመለስ very nice፣ በጣም ቆንጆ ነው ጣዕሙ።
ጠላ ግን ከቆሎ ጋር ውብ ቦታ ሆኖ መጠጣት እንዴት ደስ እንደሚል!
ኡፍ፣ እንግዲህ ሞቅ ብሎኝ ሂሳብ መጠየቅ ከመርሳቴ በፊት ሂሳብ ልጠይቅ። ከዛም እንግዲህ ያው እንደተለመደው ከፍላለሁ ማለት ነው። ሂሳብ okay። እሺ፣ አመሰግናለሁ። ሂሳቤ well እንግዲህ ጠቅላላ የመጣ 1004 ብር ነው። እንግዲህ የዛሬ ውሎዬን ዛሬ የሄድኩባቸውን ቦታዎች እናንተም እንደወደዳችሁ ተስፋ አደርጋለሁ። እኔም ወድጃቸዋለሁ። I think በቃ በዚህ ዛሬ ብንለያይ አይሻልም? ምናልባት እናንተ ልታዩት የምትፈልጉት ቦታ እሷም ልትወደው ትችላለች ያላችሁት ቦታ ካለ ስር comment ላይ ጻፉልኝ። አየውና እዛ ቦታ ሄዳለሁ። እስከ ቀጣይ ጊዜ ድረስ እንግዲህ መልካም life።